وحده والصلاة والسلام على من لا نبي بعده وعلى آله وصحبه ومن والاه أما بعد السلام عليكم ورحمة الله تعالى وبركاته። የተወደዳችሁና የተከበራችሁ ውድ የፕሮግራማችን ተከታታዮች እንዴት ቆያችሁን? ኢንሻአላህ በዛሬው ደወል ፕሮግራማችን የምናየው ሰሞኑን social media ው ላይ ህዝበ ሙስሊሙን ያስቆጣ፣ ህዝበ ሙስሊሙን ያበሳጨ፣ ያስደነገጠም ጭምር ከአቶ አህመዲን ጀበል የተከሰተ ወይም ደግሞ የተወራ አንድ ወሬ አለ። እሱን በተመለከተ ይሆናል። እንግዲህ ይህንን ቪዲዮ ከማየታችን ማነው የሱን ይሄኛውን አሁን ምን ተከስቶ ነው የሚለውን ነገር ለብዙዎቻችን አዲስ አይደለም። አብዛኞቻችን ይህ ቪዲዮ ደርሶናል፣ አይተነዋል። የራሳችንንም ውሳኔ የወሰንም እንኖራለን፣ ያልወሰንም እንኖራለን። አሁን ደወሉ ማን ላይ ነው? አሁንም ይህ ሰውዬ ትክክል ነው፣ ይህ ሰውዬ አሁንም ትክክለኛ መንገድ ላይ ነው ያለው ብለን አሁንም ለሱ እያጨበጨብን ያለን ሰዎች እባካችሁን ስለ ሐቅ ብለን ስለ እውነት ብለን፣ ይህ የእሳትና የጀነት ጉዳይ ነው። ይህ የረሃብና የጥማት ጉዳይ አይደለም፣ ወይንም ደግሞ የመልበስ ያለመልበስ ጉዳይ አይደለም፣ ወይም የመደህየት የመክበር ጉዳይ አይደለም። እነዚህ የዱንያ ጣጣዎች ናቸው። ነገር ግን ጨዋታው ትልቁ ጨዋታ ምንድነው? የጀሃነምና የጀነት ነገር ነውና ሁላችንም ለሐቅ እስኪ እጅ እንስጥ፣ እስኪ ሐቅን እንፈልግ፣ እስኪ የእውነት ሰዎች የት ናቸው ብለን እስኪ የእውነት ሰዎችን እንፈልጋቸው። ከመሰረቱ ህዝበ ሙስሊሙ ሊቆጣም ሆነ ሊበሳጭ እንደዚሁም ደግሞ ሊናደድ የሚገባው ዛሬ ብቻ አልነበረም። ዛሬ አህመዲን ጀበል ረሱሉ ዓለይሂ ሰላቱ ወሰላምን ሰለምቴ ናቸው፣ ሌላ እምነት ላይ ነበር የነበሩት። ከዛም በኋላ የነብይነት ማዕረግ ሲመጣላቸውና ነብይ ሲሆኑ ሰለሙ። ሱብሃንአላህ፣ አዑዙ ቢላህ በሱ አባባል ይህን ሲል አልነበረም ህዝበ ሙስሊሙ መቆጣት እንደዚሁም ደግሞ መበሳጨት የነበረበት። ገና ቀደምት ምንም ሳያውቅ ከማንም መሻይኽ ሐታ ሰነድ የሌለው ሰው፣ ሐታ ሸይኽ የሌለው ሰውዬ ከመሬት ተነስቶ ጎግልን ሸይኽ አድርጎ የነ ሙሐመድ አብዱልወሃብ ትርፍራፊ ልቅቃሚ ጋዜጣዎችን ብጣሽ ወረቀቶችን አንብቦ እኔ ኡስታዝ ነኝ ብሎ ራሱን በኡስታዝ ሰይሞ፣ ራሱን ደግሞ በምሁር ሰይሞ ለአላህ ስብሓንሁ ወተዓላ ቦታና አቅጣጫን ለፈጠረው ጌታ ቦታና አቅጣጫን ሰጥቶ የማይገቡ ባህሪያቶችን ለአላህ አላብሶ፣ ከዛ በተጨማሪ ደግሞ ቅጥፈትን በሙስሊሞች ላይ በሱፍዩ ማህበረሰብ ላይ ሲቀጥፍ ሲዋሽ ከዚህ ውሸቱ የብዛት ወይም ደግሞ ከውሸቱ መብዛት የተነሳ ሐታ አሕባሽ የሚል መጽሐፍ ሁሉ አዘጋጅቶ የሌለ በማህበረሰቡ ዘንድ ጭራቅ አስመስሎ የሳላቸው ሰዎች፣ ሪባን ወይም ደግሞ ወለድን የሚፈቅዱ፣ ሴት ልጅ በሱሪ እንድትሄድ የሚፈቅዱ፣ በቀን ሁለት ወቅት ሶላቶች እንጂ አምስት ወቅት ሶላቶች አሉ የማይሉ፣ ቁርአን የአላህ አይደለም የጅብሪል ንግግር ነው ብለው የሚያምኑ ሰዎች አሉ ብሎ በውሸት ሲፈበርክ የዛኔ ነበር እነዚህን ሰዎች አሳየን አምጣልን ብሎ ህዝበ ሙስሊሙ ኦ ብሎ ሊነሳ የሚገባው። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ከነገሩን ካስተላለፉልን ነገራቶች መካከል አንድ ሰው የሚዋሽ ከሆነ እውነት ወይም ደግሞ ሐቅ ወደ ጀነት ይመራል ነው ያሉት። ወደ መልካም ነገር ይመራል እውነት። ይህ መልካም ነገር ደግሞ ሰውየውን ወደ ጀነት ነው ይዞት የሚጓዘው አይደለም ነቢዩ ዓለይሂ ሰላቱ ወሰላም ያሉት። በዚህ ተቃራኒ ደግሞ ሰውየው የሚዋሽ ከሆነ ወይም ደግሞ ውሸትን የሚያበዛ ከሆነ፣ አንደበቱ ውሸትን የሚናገርበት ከሆነ ይሄ ውሸት ይሄ ሐሰት ወደ መጥፎ ነገሮች ይመራል። ያ መጥፎ ነገር ደግሞ ወደ ጀሀነም ይወስደዋል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። አህመዲን ጀበል የሰራው ወይም ደግሞ አህመዲን ጀበል ላይ የተከሰተው ነገር ይህ ነው። ሐቅን አልነበረም የሚናገረው፣ ሐቅን አልነበረም የሚያስተላልፈው። በውሸት ፕሮፓጋንዳ ህዝበ ሙስሊሙን ሲያሸብር፣ ህዝበ ሙስሊሙን ሲያስከፍር፣ ሲከፋፍል ከቆየ በኋላ መጨረሻ ላይ ተፈላስፎ ተፈላስፎ ያ ውሸቱ ምን ላይ ጣለው ማለት ነው? አደገኛ ኩፍር ላይ። ከዚህም በፊትም ወድቋል። አሁንም ከፋ ኩፍር ላይ ነቢዩን ዓለይሂ ሰላቱ ወሰላምን እስከ ማስከፈር ድረስ ደረሰ ማለት ነው። ሱብሃንአላህ። በመሰረቱ ይህ አስተምሮት ከአሕመዲን ጀበል ብቻ አይደለም። ከሸይኻቸው ሙሐመድ አብዱልወሃብ እኮ እኔ ነኝ ሙስሊም ብሎ ከሱ በኋላ ያሉ ሰሓበቶች በሏቸው፣ ሰለፎች በሏቸው፣ ኸለፎች በሏቸው፣ ሐታ ረሱሉ ዓለይሂ ሰላቱ ወሰላምም እንኳን አላመኑም ወይም ደግሞ እኔ ነኝ የመጀመሪያ ሙስሊም እያለ የሚል ሰው ነው መሪያቸው። ይህ ደግሞ በኪታቦቹ ተቀምጧል። እኛ አንዋሽም። እኛ የሰዎችን ስም ጥላሸት ቀብተን በውሸት አንነግድባቸውም፣ ወይም ደግሞ ከጌታችን ጋር አንጣላም። ይህ ሼኻቸው ያስቀመጠው ነገር ነው። እና አሕመድ ጀበልም ያለው ነገር ከሼኹ የመጣለትን የሰማውን የተማረውን ነውና ይህ ነው እንግዲህ ሼኽ ብሎ እሱ መሐመድ አብዱል ወሃብን የያዘውና የፍልስፍና መጨረሻው የውሸት መጨረሻው ምንድን ነው? ራስን አደጋ ላይ መጣል ነው ማለት ነው። ስለዚህ አሕመድ ጀበል ማለት ምንም ከድን እውቀት ምንም ብልጭ ያላለበት ከመሬት ተነስቶ ራሱን ትልቅ ደረጃ ላይ የኮፈሰ ሰው፣ ሁልጊዜም እወደድ ባይ፣ ዘረኛ፣ ጽንፈኛ የሆነ አሸባሪ ነው። ዛሬ ነቢዩ ዓለይሂ ሰላቱ ወሰላም ሰለምቴ ናቸው ብሎ ቢል ምንም የሚደንቅ ጉዳይ አይደለም። ገና ድሮ እሱ ነገራቶችን ጨርሷቸዋልና አሕባሽ መጣ ብሎ ህዝበ ሙስሊሙ ላይ የውሸት ቅጥፈት ሲቀጥፍ፣ ከዛ በተጨማሪ ደግሞ በአላህ ሲክድ የዛኔ ነው ማለት ነው አሕመድን ጀበል ከመስመር የዘለለ ወይም ደግሞ ከመስመር ያለፈው ማለት ነው። ለማንኛውም እስኪ ንግግሩን ያላያችሁት ካላችሁ አብረን እንየው።
ሰላም አለይኩም ወረሕመቱላሂ ወበረካቱ። በመጀመሪያ ደረጃ አላህ ስብሓነሁ ወተዓላ ከነበራችሁበት ሃይማኖት ብርሃንን እንድታዩ በማድረግ እሱ ኢነ ዲነ ዒንደላሂ ልኢስላም፣ አላህ ዘንድ ትክክለኛ ሃይማኖት ተቀባይነት ያለው ሃይማኖት እስላም ነው ወዳለው ዲን ስለመራችሁ አልሐምዱሊላህ ልትሉ፣ እኛም ደግሞ በአላህ ስብሓነሁ ወተዓላ መንገድ ወንድምና እህት የሆኑልንን ወገኖቻችንን ስላገኘን ምስጋና ለሱ ይገባው እላለሁ። በማስከተል አንዳንዶቻችሁ ያው ከሰለማችሁ የቆያችሁ ፕሮግራሙ የሰበሰባችሁ እንጂ ሰሞኑን በሆነ mechanism የሰለማችሁ አይደላችሁም። ሁላችሁ ረጅም ዓመታት በዲን ውስጥም የቆያችሁ ልትኖሩ ስለምትችሉ ኢስላም ነቢያችን ሰለላሁ ዐለይሂ ወሰለም قولوا لا إله إلا الله تفلحوا፣ ላኢላሃ ኢለላህ በሉ ፈላህ ትወጣላችሁ ብለው ጥሪ በሚያደርጉበት ጊዜ እንዲሁ በቀልድ የተገኘ አይደለም። የመጀመሪያዎቹ ሰለምቴዎች የመጀመሪያዎቹ ሙስሊሞች ዋጋ ከፍለውበታል። በተለይ ከነቢዩ ሰለላሁ ዐለይሂ ወሰለም ጀምሮ ሁሉም ማለት ይቻላል እኛ ከቤተሰብ ከወረስነው ውጭ ያለነው ያው ሰለምቴዎች ናቸው። ምክንያቱም በቀጥታም በነበሩበት ከጃሂልያ ህይወት ሐታ ረሱል ሰለላሁ ዐለይሂ ወሰለምንም ብትወስዱ ኢስላም አላህ ባስቀመጠው መልኩ ተከታዮች አልነበሩ። ምንም እንኳን በተለያየ መልኩ ቀደምት የነበረውን የኢብራሂምን መንገድ ለማወቅ ለመመራመር ተፈኩር በማድረግ የጃሂልያው መንገድ ልክ አይደለም ብለው ቢያምኑም ነብይነቱ ሲመጣ አብሮ ሙስሊምነቱም የመጣባቸው ናቸውና እነዛ የመጀመሪያዎቹ ሙስሊሞች ብዙ ዋጋ ከፍለው የሚበላ ጠፍቶ ጫማ የነበሩ ሲደረጉ የነበሩ ቆዳዎች ተቀቅለው እንደገና እስከ መብላት የተደረሰበት ማዕቀብ በተጣለባቸው ጊዜ ብዙ ፈተናዎችን አሳልፈው እኛ ደግሞ በተደላደለ ሙስሊም ቤተሰቦች ውስጥ ከታች በልጅነት የተለያየ ተርቢያዎች እየተሰጠን በዛ
እንግዲህ እንዳደመጣችሁት ነው አይደለም? ነብዩ ዓለይሂ ሰላቱ ወሰላም ሆኑ ከነብዩ ዓለይሂ ሰላቱ ወሰላም በፊት የነበሩ ወይም ደግሞ ነብዩ ዓለይሂ ሰላቱ ወሰላም እናቶቻቸውንም ሊሆን ይችላል፣ እናታቸውንም ሊሆን ይችላል፣ አባታቸውንም ሊሆን ይችላል። አላሁ አዕለም። እንግዲህ ነብዩ የነብይነት ማዕረግ ከመጣላቸው ወይም ደግሞ ቢዕሳነት ከመጣላቸው በኋላ ነው የሰለሙት ይላል። ሱብሃንአላህ። አላሁ ሱብሓነሁ ወተዓላ አይደለም ነቢያቶችን ወልያቶችን እንኳን ከኩፍር ጠብቋቸዋል። ይህ ማንም ሙስሊም የሆነ ሰው የሚያውቅ ነው። ነቢያቶች አይደለም ነብይ ሆነው ቀርቶ ነብይ ከመሆናቸውም በፊት አይደለም ትልቁ ኩፍር አይደለም በአላህ ማጋራት ቀርቶ ከባድ ወንጀል ሆኖ ትልቅ ወንጀል ሆኖ ውርደት ላይ የሚጥል ነገር በጭራሽ አይከሰትባቸውም። ነቢያቶች አላሁ ተዓላ ከኩፍርም ደረጃን ዝቅ የሚያደርግ የሚሆን እንኳን ወንጀል አይከሰትባቸውም። አይደለም ኩፍር። ከነቢዩላህ አደም ጀምሮ እስከ ረሱሉ ዓለይሂ ሰላቱ ወሰላም ድረስ ያሉት ነቢያቶች በሙሉ አንድም ቀን ለጣዖትም ሆነ ለሌላ አምላክ ለሚሉት ኩፋሮች አምላክ ብለው ለሚይዙት አንድም ቀን ሰግደው አያውቁም። አንድም ቀን ከአላሁ ተዓላ ውጭ ያለን ነገር ተገዝተው ወይም ደግሞ አምልከው አያውቁም ማለት ነው። እንግዲህ ረሱሉ ዓለይሂ ሰላቱ ወሰላም እኮ ሁላችንም እንደምናውቀው መክሉቃቶች ፍጡራኖች ሳይፈጠሩ በፊት፣ እኛ ሳንመጣ በፊት፣ አባታችን አደም ሳይፈጠሩ በፊት አላህ አልቆ ስሙን ከስማቸው ያያያዘላቸው ታላቅ ነቢይ ናቸው አይደለም? ከነቢያቶች ሁሉ ደግሞ የበላይ ዋና አለቃ መደምደሚያ አድርጓቸዋል። ሁሉም ነቢያቶች ኡመቶቻቸውን እነ ነቢዩላህ ሙሳ፣ እነ ነቢዩላህ ዒሳ እና ሌሎች ነቢያቶች ከኔ በኋላ አሕመድ ወይም ደግሞ ከኛ በኋላ አሕመድ የሚባል ነቢይ ይመጣልና እሱ የመጨረሻው ነቢይ ነው፣ እመኑበት፣ ተከተሉት እያሉ ከነቢዩ ዓለይሂ ሰላቱ ወሰላም በፊት የነበሩ ነቢያቶች ለኡማዎቻቸው ያስተምሩ ነበረ። ሌላ ይህ ነቢይ ሲመጣ እንዳይቃረኑት ወይም ደግሞ እሱን እንዳይዋጉት ያስጠነቅቁ ነበር ነቢያቶች። ረሱሉ ዓለይሂ ሰላቱ ወሰላም አባታቸውና እናታቸው ከተጋቡ በኋላ አባትና እናቶቻቸው ሁሉ ካፊሮች አልነበሩም። እናታቸው ታላቅ ወልያህ ነበረች። ዊላያነቷን የሚያረጋግጡ ደግሞ የተለያዩ ተአምራቶች አላሁ ተዓላ ያስገኝላት ነበር። ከነዚህም መካከል ባረገዘችበት ሰዓት የኛን ነቢይ ዓለይሂ ሰላቱ ወሰላም ውሃ መቅጃ ወደ ጉድጓድ በምትሄድበት ሰዓት ሱብሃንአላህ ሆዷ ውስጥ ያለው ጽንስ እንዳይንገላታ፣ እሷም ደግሞ ውሃውን ለመጥለቅ ከጉድጓዱ ውሃውን ለማውጣት ጎንበስ ስትል እንዳትቸገርና ጥሩ ያልሆነ ስሜት እንዳይሰማት አላሁ ተዓላ ውሃውን ከፍ ያደርግላት ነበረ። ከጉድጓዱ አፉ ድረስ ይሞላላት ነበረ። ይህ ለእሷም ልቅና በሆዷ ውስጥም ላለው ልቅና ላለው ጽንስ ልቅና ነው። ከዚህ በተጨማሪ ደግሞ አዕዋፎች ረሱሉ ዓለይሂ ሰላቱ ወሰላም በእናታቸው ማህፀን ውስጥ ገና እያሉ አሚናን ያጅቧት ነበረ። በጣም ብዙ ነገራቶች መውሊዳቸው ላይ ከሚወሱት ነገራቶች ብንጠቅስ እንኳን ብናይ እንኳን ከግዝናቸው ጀምሮ ከአባታቸውና ከእናታቸው የትዳር ጉዞ ጀምሮ ከእስከ ረሱሉ ህልፈተ ህይወት ድረስ ያሉ ነገራቶች ይወሳሉ። መውሊድ ላይ አንድም ትልቅ ነገር ወይም ደግሞ ትልቅ ሊሰራ የሚገባው ነገር ነው ብለው ዑለማዎች መውሊድን በአጽንኦት ሰጥተው የሚያከብሩት ኡማው ወይም ደግሞ ህዝበ ሙስሊሙ ስለ ነቢያቸው የበለጠ እንዳውቁ፣ ስለ ፈጣሪያቸው የበለጠ የሚያውቁበት፣ ዒልምን የሚዘረጉበት የታላቅ የዒልም መድረክ ስለሆነም ጭምር ነውና አሕመድን ጀበል እንግዲህ ስለ ነቢዩ ዓለይሂ ሰላቱ ወሰላም ምንም የሚያውቀው ነገር እንደሌለ አሳየን ማለት ነው፣ ወይም ደግሞ ነገረን ማለት ነው። ከዚህ በተጨማሪ እናታችን አሚና 9ኛን ወር ስታረግዝ በየወራቶቹ ነቢያቶች እየመጡ ሙሐመድ ስሙን ሙሐመድ ብላ እንድትሰይመው ይህም ልጅ ደግሞ የመጨረሻው ነቢይ እንደሆነ እያበሰሯት ነበር አይደለ? እናታችን አሚና ራዲየላሁ ዐንሃ። ከዛም ረሱሉ ሲወለዱ የኪስራ ጉልላት እንደፈራረሰ፣ የፋርስ እሳት በአንድ ቀን 1000 ዓመት ነዶ የነበረው እንደጠፋ፣ ከዛ በተጨማሪ ደግሞ ዝሆኖቹ የአብርሃ ዝሆን ምን እንዳለ እንደጠፋ እንደወደመ፣ ብዙ ተአምራቶች ምድር በሰማይ እንደፈከረ፣ ሰማይ በምድር እንደፈከረ፣ ምድር በሰማይ እንደፈከረች፣ መላኢካዎች በደስታ ከአጥናፍ እስከ አጥናፍ መዝለላቸው፣ መደሰታቸው፣ ብዙ ነገራቶች መከሰታቸው ይህ ነብዩ ዓለይሂ ሰላቱ ወሰላም የመጨረሻው ነብይ ሆነው ለእናታቸውም ለሳቸውም ልቅና የተደረገ ነገር ነው ማለት ነው። አላህ ያደረገው ነገር ነው። እኚህ ነብይ ናቸው እንግዲህ ውልደታቸው፣ እርግዝናቸው ይህን ተአምር ሲያሳያቸው የኖሩ ሰዎች አስተዳደጋቸው ደግሞ የበለጠ ይማርካቸው ነበር። የበለጠ እኚህን ሰው እንደወዷቸው፣ እኚህ ሰው እውነትም የመጨረሻው ነብይ እንደሆኑ ሰዎች ገና ረሱሉ ዓለይሂ ሰላቱ ወሰላም ማደጎ ላይ እያሉ ደርሰውበት ነበረ። ለዚህም የነብይነት ማህተማቸው ወይም ደግሞ ትከሻቸው ላይ ያለችው የነብይነት ማህተምም ይችም ጭምር ነበረች፣ ነብዩ የመጨረሻው ነብይ ለመሆናቸው ከአስተዳደጋቸው። ከዛም በኋላ ነብዩ ዓለይሂ ሰላቱ ወሰላም የነብይነት ማዕረግ ሲመጣላቸው ወይም ደግሞ ቢዕሳ ከመጣ በኋላ ረሱሉ ዓለይሂ ሰላቱ ወሰላም በነበሩበት እምነት ላይ ናቸው። ምንም ከዛም በፊት ምንንም ነገር አይገዙም ነበር፣ ምንንም ነገር አያመልኩም ነበር ማለት ነው ነብዩ ዓለይሂ ሰላቱ ወሰላም። ሐታ አባ ሐኒፋ ወይም ደግሞ አቡ ሐኒፋ ረዲየላሁ ዐንሁ አኑዕማን ቢን ሳቢት ምን ይላሉ? ما مات والدا الرسول كافرا ይላሉ። የረሱሉ ዓለይሂ ሰላቱ ወሰላም ቤተሰቦቻቸው እንኳን ካፊሮች አይደሉም። ሐታ ነብዩ ዓለይሂ ሰላቱ ወሰላም ሳይ ማለት የእሳቸውን አስተዳደግ እንኳን ያላዩት አባታቸው ገና በእርግዝናቸው በ2 ወራቸው ነው አይደለም ሞቱ የተባሉት፣ እሳቸው ጭምር ካፊሮች አልነበሩ። ስለዚህ አሕመድ ብን ጀበል ምንም ፍንጭ ሳይኖረው፣ ምንም የእውቀት መሰረት ሳይኖረው ለረሱላችን ዓለይሂ ሰላቱ ወሰላም ያለውን የወረደ የዘቀጠ ማንነቱን አሳይቶናል። ከዚህም በኋላ እባካችሁ አሁንም ይህ ሰው እየተፈላሰፈ ሌላ መዘዝ ያመጣባችኋል፣ ሌላ ነገር ያመጣል። ይህን ሰው ካሁኑ ልትርቁት፣ ካሁኑ መካሪ እንደው ከወደዳችሁት ብትመክሩት፣ ገና አሊፍ ብሎ ከዑለማዎች እንድማር ብታደርጉት፣ ጓደኞች ካላችሁ፣ ተማሪዎቹ ካላችሁ፣ ኡስታዝ እኛ እስከዛሬ ተማሪዎችህ ነን፣ እስከዛሬ አንተን ተከትለናል፣ አሁን ግን አንተ መማር አለብህ እኛም መማር አለብን ብላችሁ ለሐቅ ብላችሁ ስለ እውነት ብላችሁ ጀነትና ጀሀነምን አስባችሁ የእውነት ከወደዳችሁት ብትመክሩት የእህትነት ምክሬ ነው። እንግዲህ የእነ አሕመድን ጀበል ቡድን ይህ ነው ማለት ነው። መጨረሻው የማያምር የሆነ ነገር ነው። አላሁ ተዓላ በሐቅ ላይ ያጽናን፣ ሐቅንም ከሚኻድሙት ያድርገን። የዛሬውን ፕሮግራማችንን በዚህ እንቋጫለን። እስከ ቀጣይ ፕሮግራማችን አላህ በሰላም ያቆየን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።